ጊዜ ሰምታችሁታል። እንደገናም ደግሞ ሳምንት ጀምሬው ነበረ። ሳምንት በ weather ምክንያት በ Zoom ነው ያደረግነው። You guys remember? Yeah, Zoom ነበር ያደረግነው እና ጥሩ ጊዜ ነበረን። ግን ያንን ክፍል አላጠቃለልኩትም፣ መጠቅለል ነበረብኝና ትንሽ ሀሳብ ጨምሬ ዛሬ ደግሞ የመጨረሻውን ክፍሎች በደንብ አድርገን እንመለከታለን። ክብር ለእግዚአብሔር ይሁን። አሜን። የረዳን እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በኢየሱስ ስም የትኛውም የጨለማ ጉልበት ይሰበር። ጨለማ ኃይል ጉልበቱ ይሰበር። የአመፃ ልጅ ስራ ይፍረስ። በኢየሱስ ስም የጨለማው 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 ስራ ይፍረስ። እግዚአብሔር የዘላለም አምላክ፣ ጊዜያችንን አንተ ባርክ። እኛነታችንን ሁለንተናችንን ተቆጣጠረን። አባት ሆይ፣ አንተ በምክርህ ግሩም አምላክ ነህ። በቃልህ ምከረን። እግዚአብሔር ሆይ፣ የምንናገረው የምንሰማው ቃል ከሰሚዎቹ ጋር የተዋሃደ ይሁን፣ ሕይወት ይሁነን። የኔ ጌታ፣ ወደ አንተ ያቅርበን፣ ጉልበት ይሁነን። እናመሰግንሃለን፣ እናከብረሃለን። ክብር፣ ምስጋና፣ ታላቅነት ሁሉ ለገናናው ስም ይሁን። ለእግዚአብሔር ክብር እንስጥ እስቲ። ሃሌሉያ። እግዚአብሔር አምላክ ይባረክ። ኢየሱስ ጌታ ነው። እኔ ብዙ ጊዜ church ስቀመጥ መጻፍ እወዳለሁ። ሁሉንም ስብከት ነው የምጽፈው። ሰዎች ሁሉንም የማንንም indiscriminately ነው የምጽፈው እና አላቅም። ሳምንት እኔ ስናገር የሰማችሁና የጻፋችሁ ካላችሁ በምን ርዕስ ነበር የተነጋገርነው? ታስታውሱ?
የክርስቶስ መምጣት።
Okay፣ አንድ ላይ ማቴዎስ ስንት? 24፣ 25፣ 25 ላይ ያለውን ክፍል ግን ርዕስ ሰጠነዋል። ርዕስ ሰጠነው ነበር። ለምን? መልእክቱን እንዳለ የያዘው ርዕስ ነው። እኔ ብዙ ጊዜ እንደዛ ነው የማደርገው። ምክንያቱም ሰው ገብቶት እንዲሄድ እንጂ እንዲፈላሰፍ በነገሩ ላይ ስለማልፈልግ ነው። አቤት፣ ለምጽአቱ መዘጋጀት፣ ለምጽአቱ መዘጋጀት ሳርዬ ብለዋለች እንዳለ እንደው ደግሜ ልበለው ብዬ ነው። ለምጽአቱ መዘጋጀት ምንድን ነው ብለን ያለው፣ ብዙ ጊዜ ክርስቲያኖች አንዳንድ ጊዜ የምንሸወደው ነገር አለ። እግዚአብሔር ለእኛ ያዘጋጀልን ነገር ምንድን ነው? ተስፋና ርስት አለን። እግዚአብሔር ሊሰጠን ያለው የሰጠን ተስፋ አለ፣ የምንወርሰው ደግሞ ርስት አለ። ያ ግባችን ነው። That is ultimatum። ያ የመጨረሻው የክርስቲያን ግቡ ያ ነው። እዚህ ሰፈር የምንኖረው ነገር ወደዛ ሊወስደን የሚችል እግረ መንገድ የምናደርገው ነገር እንጂ ዋናው ጉዳይ ይሄኛው አይደለም። ምክንያቱም ጊዜና ሰዓት፣ ሁኔታና ቦታ የሚወስነው ከኛ ጋር ማይሄድ ነው። እዚህ ቦታ ላይ የሆነ ነገር ተከናውኖ የሆነ ትልቅ ቤት ብንሰራ፣ ሌሎች ትልልቅ asset ኦችን በምድር ላይ establish ብናደርግ፣ አንድ ቀን ጌታ ቢጠራን there is nothing that we can carry with us። ከኛ ጋር የሚሄድ ነገር አለ? ለጽድቃችን እግዚአብሔር እቺ ብዙ ቤት አላት ብሎ የቤታችንን ልክ ቆጥሮ አመፅሽ ተነስቶልሻል የሚለው ነገር አለ? የለም። እግዚአብሔር ግን በዚህ ምድር ላይ ስንኖር እሱ የሚወደውን ሕይወት ኖረን እርሱ ያዘጋጀውን ነገር እንድንወርስ እግዚአብሔር ይወዳል። ክብር ለጌታ ይሁን። በጎነትን ማድረግ፣ ድሆችን ማሰብ፣ እነ ጳውሎስ እነ ጴጥሮስ እነ ጳውሎስን ወደ አንጾኪያ በሚመለሱበት ጊዜ ድሆችን አትርሱ። ጳውሎስ ምን አለ? ይህንንም ላደርግ እኔ ተጋሁ ይላል። እና አንዱን እንጥቀስ ባልል ነው፣ ግን ብዙ ነገሮችን እግዚአብሔር እንድንሰራ በውስጡና በመንፈሱና በውስጣችን እግዚአብሔር በገለጠው ልክ እንድንሄድ እግዚአብሔር ይወዳል። በዚህ ምድር ላይ አንዱን ጠላት እሽት አድርጎ ያሸዋል እያየን ዝም ልንል የእግዚአብሔር ፈቃድ አይደለም። ኢትዮጵያ የምናውቃቸው ሰዎች ቢኖሩ፣ ኤርትራ የምናውቃቸው ሰዎች ቢኖሩ፣ ካለችን ነገር ተቆርሰን ሰዎችን ልናስብ እግዚአብሔር ይወዳል። እንደው በዚህ መልኩ ካየነው ሌላ መዓት ነገር አለ። እግዚአብሔር ከኛ የሚጠብቀው ሕይወታችን በእሱ ፊት የጻድቃን መንገድ እንዲሆን እግዚአብሔር ይፈልጋል። ጽድቅ straight የሆነ በቃ በእግዚአብሔር ፊት እንከን የሌለበት ነገር እንዲሆን እግዚአብሔር ይወዳል። እና ጎላችንን እንዳንረሳ እዚህ ሰፈር ባለው business busy ሆነን የዘላለሙን ችላ እንዳንል። ምክንያቱም ክርስቶስ ኢየሱስ ይመጣል። ሲመጣ የሚፈልገው ደግሞ ሙሉ ዝግጁ ሆነን እንድንጠብቀው ይፈልጋል። ሁለተኛ ሲመጣ ከሚያየው ነገር እግዚአብሔር በሰጠን መክሊት አገልግለነው እንደሆነ እግዚአብሔር ይፈልጋል። ሶስተኛ እግዚአብሔር ሲመጣ ጌታችን ኢየሱስ ክርስቶስ በክብሩና በመንግስቱ በሚገለጥበት ጊዜ ልጆቹን ይለያል። በፍየሎቹና በበጎቹ መሃል ልዩነትን ያደርጋል። የአባቴ ብሩካን የሚላቸውና አመፀኞች የሚላቸው አሉ። ይሄንን ልዩነት ጌታ ያደርጋል እና አመፀኞች ከሚባሉት ከሚረገሙት እንዳንሆን የአባቴ ብሩካን የምንባልበትን ሕይወት ኖረን እግዚአብሔር ያዘጋጅልንን ርስት ልንወርስ ይገባል። ርስት አለ በሰማይ፣ ርስት በሰማይ አለ። ወገኖች እንዳትሸወዱ። እዚህ ሰፈር ያለው ግርግር እንዳይሸውደን፣ እንዳይሸውደን። አንድ ችግር ቢመጣ ቤተ ክርስቲያን አካባቢ ምናምን ተስነጥቁ። Communication ኣችሁን ከእግዚአብሔር ጋር ያለውን ነገር አጽንታችሁ ተመልከቱ ወገኖች፣ እንዳትከስሩ። ድካማችሁ እሁድ እሁድ እዚህ መንዳታችሁ ኪሳራ እንዳይሆን። ምክንያቱም ሌላ እንደ ማንኛውም በስጋው በሚኖር ሰው የሚደረገውን ነገር ማድረግ ስንችል፣ እኔ አሁን ብዙ ጊዜ ቲቪ አላይም። እኔ ከቻልኩኝ weather ለማየት፣ ትንሽ news ለማየት፣ ምክንያቱም at least መስሪያ ቤት ሲያወሩ እንኳን መመለስ እንድችል ያህል እንጂ በትጋት የምፈልገው የማየው ፕሮግራም የለኝም። ለመጋት የለም። እንደውም አንዳንድ ጊዜ ሰዎች በእንግድነት መጥተው እቺ ነገር እኮ ጥሩ ነች ብለው ያዙላችኋል። ግን ጥሩ አይደለችም። በተገኘው ጊዜ ሁሉ እግዚአብሔር አስቦ አስሉት። ምን ያህል ነው ከዘመናችሁ የቀረው? በዚህ እንዳትታለሉ። የማንሰራበት ጊዜ አለ። ጊዜ ቀን ሳለ የጠራኝን የሰጠኝን ላደርግ ይገባል እንዳለ እግዚአብሔር ቀን ባለ ጊዜ ብርቱ ሆነን ሳለ፣ አቅም ኖሮን ጤና ኖሮን ሳለ እግዚአብሔር ያለንን ነገር ሰርተን እንለፍ። እግዚአብሔር ያለንን እንዳትሸወዱ ወገኖች፣ እንዳትሸወዱ። በጓደኛ ቢሆን በቤት በተለያየ ሁኔታ እንዳትያዙ። የሚይዛችሁ እግዚአብሔር ብቻ ይሁን። እግዚአብሔር ብቻ ያዛችሁ። ኢየሱስ ጌታ ነው። አንዳንዴ ጥርግ ብለን እንወጣለን። እግዚአብሔር ይጠብቀን። እግዚአብሔር ይጠብቀን። መስፍን ምን ዘፈን ትወዳለህ? ኢየሱስ የሚባል ዘፈን ነው የምወደው። መስሪያ ቤት ነው የሚጠይቁኝ። ሁሉም ዘፈን አንዱ አገልጋይ ነኝ አለ። በቃ የመጨረሻ በቃ እዛ ቦታ ላይ በጣም የሚከብድ ሰው የሚያደርገው የሚዘፍነው ከልጆች ጋር ሳይቀር ይደንሳል። መስሪያ ቤት ሰው this is a man who is preaching። እንዳትሸወዱ፣ እንዳይቀላቀል ምንም። ጌታ ንጹሕ ነው። የሚፈልገው የእኛን ንጹሕነት ነው። ስሙ ለዘላለም ይባረክ። እንደ እግዚአብሔር ያለ ማንም የለም። ስሙ ለዘላለም ይባረክ። መጽሐፍ ቅዱስ እንደሚል አብዛኛው ትንቢት ተነግሯልም ተፈጽሟል፣ ተፈጽሟል፣ ተነግሮ አንድ ነገር ግን ይቀራል። የሚቀረው ነገር የክርስቶስ ኢየሱስ ምጽአት ብቻ ነው የሚቀረው። አስቡ ይህንን ነገር። ብዙ ነገር ኢየሱስ ይወለዳል ከድንግል ተብሎ ተወልዷል። ኢየሱስ በዚህ ምድር ላይ እንደሚገባ ተመልሶ የአባቱን መንግስት ይሰብካል፣ ሰብኳል። ኢየሱስ በወንበዴዎችና በአመፀኞች በካህናትና በሽማግሌዎች ይሰቀላል ተብሎ ተሰቀለ፣ ይቀበራል ተብሎ ተቀበረ፣ ይነሳል ብሎ ራሱ እነሳለሁ እንዳለ ተነስቶ በአባቱ ቀኝ አለ። አንድ ነገር ግን ቀርቷል። ኢየሱስ ይመጣል። That's the final thing። ምንም አማራጭ የሌለው፣ የሰው እጅ የሌለበት ስራ፣ ለማንም የማይመከር፣ ጠንቅቆ የሚኖር ሰው ግን ሲመጣ ያለውን benefit ሁሉ የሚያፍስበት ህይወት የሚገለጥበት ጊዜ ነው። ክብር ለጌታ ይሁን። ያንን ግን ካላዘጋጀን ወገኖቼ፣ ለዛ ግን ካልተዘጋጀን በብዙ ኪሳራ ነው ያለነው። ለዛ ልንዘጋጅ ይገባል። ይሄ ልንገራችሁ፣ ይህንን አይነቱን ነገር በክርስቶስ ኢየሱስ ዘመን እንኳን አንዳንድ ዘባቾች ተነስተው ብዙ ነገር ብለዋል። እንዴ ሁሉም እንዳለ ነው ያለው፣ ምንም የተለወጠ ነገር የለም፣ ምንም ነገር የሚሆን ነገር የለም ብለው ያሉ ሰዎች ነበሩ። እንዲያ ግን አይደለም። መጽሐፍ ቅዱስ የሚነግረን እንደዛ አይደለም። ጴጥሮስ በመጀመሪያ መልእክቱ ላይ ምን አለ? ክርስቶስ ኢየሱስ ከሙታን በመነሳቱ አለ። ክርስቶስ ኢየሱስ ከሙታን በመነሳቱ ለሕያው ተስፋ፣ ሕያው ተስፋ፣ ለማያልፍ፣ እድፈት ለሌለበት፣ ለማይለወጥ ርስት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ የተባረከ ይሁን። ይህም ርስት ለእናንተ ለምታምኑ በሰማይ በእግዚአብሔር ዘንድ ተጠብቆላችኋል። ይህንንም ሲናገር ምን ይላል? በመጨረሻው ዘመን ሊገለጥ ላለ ደህንነት ነው የሚለው። በመጨረሻው ዘመን ሊገለጥ ላለ ደህንነት። ክብር ለጌታ ይሁን። ልብ ብለን ክፍሉን እናንበው አብረን እስቲ ወገኖቼ።
የሐዋርያው ጴጥሮስ መልእክት ምዕራፍ 1 ላይ ያለ ቃል ነው። ከቁጥር 3 ጀምሬ አነበዋለሁ፣ ስለሚያስፈልገን ነው። እሺ፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ ያለው፣ ጊዜ ላለማባከን እኔ ላነበው ራሴ። ኢየሱስ ጌታ ነው። እንዲህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ። ስለ ተስፋ እግዚአብሔር ብዙ ጊዜ ተናግሯል። በኤርምያስ መጽሐፍ 29:11 ላይ ስንመለከት እኔ ለእናንተ የማስባትን ተስፋ አውቃለሁ፣ ፍጻሜንና ተስፋን እሰጣችሁ እንጂ ለሌላ ወይም ለክፉ ነገር አይደለም ብሏቸዋል። ፍጻሜና ተስፋ አላችሁ፣ ዝም ብላችሁ የምትጣሉ ሰዎች እናንተ ለእኔ የተዘጋጃችሁ የተመረጣችሁ ናችሁ ብሎ እዛ ይናገራቸው ነበር። እዚህ ጋርም ጴጥሮስ ይሄንኑ መልእክት ነው በአዲስ ኪዳን ላይ በክርስቶስ አምነው ለዳኑት ቅዱሳን የሚነግራቸው። እና ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ እና ከተስፋው ጋር ሌላ ምን አለ? ለማይጠፋ፣ እድፈት ለሌለበት፣ ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን፣ በመጨረሻው ዘመን ሊገለጥ ላለ፣ በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ይህ ርስት አለ። ኢየሱስ ምን አለ ሲናገር? ወላጆች እንደሌላችሁ ልጆች አልተዋችሁም፣ አይዟችሁ፣ እኔ ወደ አባቴ እሄዳለሁ፣ በአባቴ ዘንድ ብዙ ስፍራ አለ፣ ስፍራን ላዘጋጅላችሁ እሄዳለሁ፣ ተመልሼም ደግሞ እመጣለሁ፣ እወስዳችኋለሁ። ርስት አለ ብዙ፣ እዛ እወስዳችኋለሁ ነው ያለው። እና በሕይወት ቢያገኘን ሞተን ብንሆን፣ ብንሞት አስነስቶ የከበረውን አካል አልብሶ በአካል ብንኖር ይህንን በምጥቀት ወስዶ ክርስቶስ ከራሱ ጋር ያደርገናል። ለዚህ ግን ሕይወት ይፈልግብናል። እናስተውል የሚለው ይህንን ነው። ልናስተውል የሚገባን እንዳንሸወድ፣ ሁልጊዜ የምንሰማው ነገር ንግግር እንዳይሆንብን፣ ንግግር እንዳይሆን። እኔ ለምሰጋው ለራሴ ነው። ሌላ ሌላ ነገር ላይ ስሮጥ ከዋናው ነገር እንዳልጎደል። ጠላት ሰዎችን በተለያየ ነገር ይዞ አእምሮ ይይዝና የእግዚአብሔርን ነገር እንዳናይ እንዳናስተውል አድርጎን መልካሙን ነገር ትተን ሌላ ነገር ውስጥ እንድንገባ ስለሚያደርግ ተጠንቅቀን አስተውለን ልንራመድ ይገባል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እዛው ጋር ቀጠል አድርጌ የተወሰኑ ነገሮችን አያለሁኝ። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተናዎች አዝናችኋል ይላል። ኢየሱስ ጌታ ነው። እነዚህን ቅዱሳን ሲነግራቸው ምንድን ነው? ብዙ የምታልፉበት መከራ እንዳለ አያለሁ አሁን በዚህ ባለውን ሕይወት፣ ነገር ግን የከበረ ነገር ይጠብቃችኋል እያለ ተስፋውን ይነግራቸዋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገር ክብር በተሞላ ሐሴት ደስ ይላችኋል። ክብር ለጌታ ይሁን። እና እዚህ ጋር የሚገርም ነገር ተናግሯል። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ይህንን እናንተ ተቀብላችሁ አሁን በማመን ያለውን መዳን ሊያዩ የሚመኙ የነበሩ ነቢያት ነበሩ። እነሱ ግን በዘመናቸው ይሄንን በክርስቶስ መንፈስ ሆነው ይሄንን ስለ እናንተ አይተው ተናገሩ። እነሱ በዘመናቸው ያንን ቢፈልጉም ራሳቸውን ሳይሆን ያገለገሉት ዛሬ ያለውን ትውልድ ብለው በክርስቶስ ዘመን የነበሩትን ክርስቲያኖች እንዲህ ብለው ይሏቸዋል። ያ ነገር ደግሞ በዛ የተወሰነ አይደል። ዛሬም ክርስቶስ ስላልመጣ ይሄንን በዛን ዘመን የነበሩ ነቢያቶች ያገለገሉት ይህን ትውልድ ነው። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ መዳን ተግተው፣ okay፣ ከቁጥር 10 ጀምሬ ላነበው። ለእናንተ ለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩ። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ነቢያቶቹ በክርስቶስ ሊገለጥ ያለውን ጸጋና ክብር እየመረመሩ ይናገሩ ነበር። ነገር ግን ይህንን ቢያደርጉም ያገለገሉት ራሳቸውን ሳይሆን ይህን ትውልድ በክርስቶስ አምኖ የዳነውን ትውልድ ነው። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መላእክቱም ሊመለከቱ ይመኛሉ። ነቢያቱ ብቻ አይደሉም፣ ነገር ግን መላእክቱ እንኳን ይህን ሊገለጥ ያለውን የእግዚአብሔርን ክብር ሊያዩት ይመኛሉ ይላል። ክብር ለጌታ ይሁን። ልክ እኛ በክርስቶስ ምጽአት አምነን እንደምንጠብቅ ይህንን ደግሞ አይሆንም ብለው የሚሉ አሉ። ዘባቾች የሚባሉ ዘባቾች፣ ይሄ ዓለምማ እንዳለ ነው ያለው፣ ምን ለውጥ ይመጣል? ድሮም ነበር፣ ዘንድሮም ነበር፣ እንዲሁ ይቀጥላል። አባቶቻችንም ይሄን አይተዋል፣ እኛም ይኸው ልጆቻችንም ያሉ፣ ምንም አይመጣም የሚሉ አሉ። ይሄ completely wrong ነው። Completely wrong ነው። ይህንን ነገር በዘመኑ ይናገሩ ስለነበረ ጴጥሮስ እንዲህ ብሏቸዋል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 4 ላይ ተመልከቱት። ከ1 ጀምሬ ያነበዋለሁ። ሁለተኛ ጴጥሮስ ምዕራፍ 3፣ ሁለተኛ ጴጥሮስ ምዕራፍ 3 አገኛችሁት? አገኘን። ሁላችንም እዛ ነን፣ አንድ page ላይ ነን። አብዛኛዎቻችን እንዳገኘ ነው ገምታለሁ። ሊቁ አገኘ? ከ1 ጀምር። እሱ ምዕራፍ 3 ከቁጥር 1፣ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 1 ጀምሮ እና እዛ ላይ እንዲህ ይላል፣ ወዳጆች ሆይ የምጽፍላችሁ መልእክት ይህች ሁለተኛይቱ ናት ይላል። By the way ይሄ መልእክት ለማን እንደተጻፈ ታስተውላላችሁ? ነው ያየ ሰው ያነበበው ሰው ካለ ይሄኛው የጴጥሮስ መልእክት ምዕራፍ 1 ከክፍል 1 አንደኛው ደብዳቤ ራሱ የተጻፈው ለማን ነው? አብዛኛዎቹ ያሉት የት ነው? ቱርክ ነው። Almost ገላትያና እዛ አካባቢ ያሉ ሰዎች ናቸው። ልክ እንደ ገላትያ መጽሐፍ ጴጥሮስም እዛ ሰፈር ላሉ ሰዎች የላከው ማበረታቻና ማስተካከያ መልእክት ነው። ክብር ለጌታ ይሁን እና እንደዚህ ይላል፣ ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህቺ ሁለተኛይቱ ናት። በአንደኛው ላይ በደንብ አድርጎ ዘርዝሯቸዋል። በቱርክ ያሉትን፣ በቀጰዶቅያ፣ በገላትያ በምናምን ያሉት ብሏቸዋል። አሁንም ሁለተኛዋን ለእናንተ እየላኩ ነው እያላቸው ነው። በቅዱሳን ነቢያት አስቀድሞ ቀድሞ የተባለው ቃል በሐዋርያቶችም ያገኘኋትን የጌታን የመድኃኒትን ትእዛዝ እንድታስቡ በሁለት እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁኝ። ቅን ልቦናችሁን አነቃቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ምን አይነት ሰዎች ይላል? ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። ምንድን ነው መዘበት ማለት? ምን ማለት ነው? የሚያፌዙ፣ ያለው እውነት ላይ የሚቀልዱ ሰዎች ወይም ትውልዶች ይነሳሉ በመጨረሻው ዘመን። This is the moment። እና ይሄንን የእግዚአብሔርን ክብርና የእግዚአብሔርን ነገር የሚያሾፉ ትውልዶች ይመጣሉ ይላል ቁጥር 4 ላይ። ስለዚህ እነርሱም የመምጣቱ ተስፋ ቃል ወዴት ነው? ምን እያደረገ ነው? ያ የተነገረው የተስፋ ቃል ምን እየሰራ ነው? ይመጣል ብላችሁ ስትነግሩን ነበር። ምንም የመጣ ነገር የለም። እነዚህ ሰዎች የዘንድሮ ሰዎች አይደሉም፣ በዛው ዘመን የነበሩት ናቸው። እነሱ ያንን ካሉ የዘንድሮ ሰዎች ምን ሊሉ ይገባል? እኛ ብዙ ርቀን ያለን ወደ 1900 እንበለው። እነዚህ ምናልባት የመጀመሪያው century ሰዎች ሊሆኑ ይችላሉ። እና ዘባቾች ነበሩ። አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል። ሁሉም ነገር እንዳለ ነው። ምንም የተለወጠ፣ የተበላሸ፣ የፈረሰም ነገር የለም። ነገር በስርዓቱ pattern ኡን ጠብቆ እየሄደ ነው ያለው፣ sequence ኡን ጠብቆ እየሄደ ነው ያለው እና እናንተ ብዙ ታካብዳላችሁ የሚሉ ናቸው። አዎ እናካብዳለን። እኛ አንድ ነገር እናውቃለን። በውስጣችን የእግዚአብሔር መንፈስ አለ። መንፈሱ ደግሞ ለእኛ ይናገራል። ይሄ መንፈስ የሌለው ሰው ደግሞ የእግዚአብሔርን ነገር ሊረዳ አይችልም። ምንም መመዘኛ የላቸውም። አንዳንድ ጊዜ ለሰዎች ኢየሱስ ያድናል ብለን እነግራለን። መንፈስ ቅዱስ ለሰዎች ይናገራል። ባይሰሙ ግን አርገው አናደርግም። ተናግረን እንሄዳለን። የእኛ ድርሻ መናገር ነው። ኢየሱስ ሕይወትን ይሰጣል። ከዘላለም ሞት ወደ ዘላለም ሕይወት ትሻገራለህ። በእርሱ አምነህ ዳን። ጌታን ተቀበል።
ሌላ ምንም መገለባበጥ የለም። አስታውሳለሁ፣ አንድ ጊዜ በጣም ወደው ጓደኛዬ ነው። ማርያም እኮ እንደዚህ የኢየሱስ እናት ነች፣ እንዲህ ትንሽ እንኳን እሷን እሺ ከፈለክ አምልካት፣ ግን ምንም ምንም contribution የላትም ለመዳንህ። ለመዳንህ ኢየሱስ በእሷ መንገድ መጥቷል። በኢየሱስ በክርስቶስ እግዚአብሔር ባቀደው በዘላለም እቅድ በተሰራው ስራ ካመንክ ትድናለህ። አለበለዚያ ግን እኔ ከአንተ ጋር አልከራከርም። በርታ፣ ሂድ፣ ከፈለክ የፈለግከውን ነገር አድርግ፣ እዛ ሄደህ። ግን ደህንነት በክርስቶስ ኢየሱስ ብቻ። አሁን ጌታን ተቀብሎ መስፍኔ አስተምረኝ ይለኛል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እግዚአብሔር አምላክ የተባረከ ይሁን። እና ዘባቾች አሉ። ቁጥር 5ን ተመልከቱ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥሞ በውሃ መካከል እንደነበሩ ወደው አያስተውሉም። ወደው አያስተውሉም። ሆን ብለው እውነቱን ይክዳሉ ማለት ነው። ወደው አያስተውሉም የሚለው ቃል ሆን ብለው እውነቱን ይክዳሉ። ምክንያቱም በኖህ ዘመን የሆነ ነገር ነበር። ያን ነገር እግዚአብሔር እንዴት እንዳደረገው ያውቃሉ። ግን ሆን ብለው ያንን ነገር አይደለም ብለው ይላሉ። ቁጥር 6 ላይ በዚህ ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ ይላል። በኖህ ዘመን የነበረውን ነው። አሁንም ያሉ ሰማያትና ምድር ግን እግዚአብሔርን የሚያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። አሁን ያለው ሰማይና ምድር እግዚአብሔር እስከ ፍርድ ቀን ድረስ ጠብቆ ያኖረዋል። በኋላ ግን በፍርድ ጊዜ ይነሳል። ቁጥር 8፣ እናንተ ግን ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደዚህ እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ጌታ ይመጣል። ጌታ ኢየሱስ ክርስቶስ ይመጣል። ኢየሱስ ይመጣል። ሃሌሉያ! ኢየሱስ ይመጣል፣ ይመጣል። ሰዓቱንና ጊዜውን አናውቅም እንጂ አይቀርም። የተነገረው ቃል ይፈጸማል። ኢየሱስ ይመጣል እና ራሳችንን እንይ፣ ራሳችንን እናዘጋጅ። ኢየሱስ ይመጣል። ሲመጣ are we compatible? ለሱ ብቃት አለን በፊቱ ለመቅረብ? በኃይለኛ ክብር፣ በኃይለኛ ስልጣን፣ በኃይለኛ ነገር ነው የሚመጣው። ከዚህ በፊት ለእኛ ስለኛ ኃጢአት መተላለፍ ትሑት ሆኖ በምድር ላይ የባሪያን መልክ ይዞ የሚከፈለውን መስዋዕት ሊከፍል ሳይሆን፣ አሁን ግን ባለስልጣን በብረት በትር እየቀጠቀጠ ሁሉን ሊገዛ ይመጣል። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። ቁጥር 10፣ የጌታው ቀን ግን እንደ ሌባ ሆኖ ይመጣል። የጌታው ቀን እንደ ሌባ ሆኖ ይመጣል። እናንተንና እኔን አማክሮ አይመጣም። ግን አንድ ቀን እንደ ወትሮው ሁሉ እንደዛ ሰዎች ሁሉም እንደነበር ነው ስንል ይመጣል፣ ይመጣል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይም የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀጥል ከሆነ የእግዚአብሔር ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ፣ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። በጥንቃቄ እግዚአብሔር የሚወደውን ሕይወት እየኖራችሁ ጠብቁት፣ ጠብቁት። መንፈስ ቅዱስ ይመራችኋል። መንፈስ ቅዱስ የሚላችሁን ነገር እያደረጋችሁ፣ የእግዚአብሔርን ፈቃድ እየፈጸማችሁ፣ ጌታ እንደሚመጣ ሁሌ ራሳችሁን እያዘጋጃችሁ ኑሩ። መቼም ይሄን ስጋ የለበሰ perfection የለውም። ድካም በአንድም በሌላም ይኖራል። ነገር ግን ከዚህ ድካም ደግሞ የምንድንበትን መንገድ ጌታ ሰጥቶናል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ጌታ ሆይ፣ በማወቅ በድፍረት፣ ባለማወቅ በስህተት አንተን በድዬ ቢሆን በልጅህ በክርስቶስ ኢየሱስ ደም አጥበህ አንጻኝ። በየቀኑ በየቀኑ በየትኛዋ ሌሊት የጌታ ምጽአት ሌሊት እንደሆነች ስለማናቅ ጎላችን ነገ መስሪያ ቤት መሄድ አይደለም። ነገ ኢየሱስ ቢመጣ እሱን ማግኘት ነው። አንቀርም፣ ያኛውንም አንቀርም። ምንም ተጣድፈን፣ እኔ ልንገራችሁ፣ church አገልግዬ ቆይቼ ምናምን መንገድ ላይ ምን ገጠመኝ መሰላችሁ?
የሆነ ቦታ ላይ ባላወራው ይሻላል፣ ከበደኝ። አገልግሎት ነው የሄድኩት። ስሄድ ረዘም ያለ ቁምጣ ታውቃላችሁ፣ ቁምጣ ለብሼ ሜሪላንድ ነው እና ሄድኩኝ። ስመለስ መስሪያ ቤት መግባት ነበረብኝ፣ ሰዓቱ አይበቃም። So what? ምን መደረግ አለበት? I have to go to somewhere እና ሱሪ ገዝቼ መግባት ነበረብኝ። ገብቷችኋል? ለዚህ ለምድራዊ ነገር በቁምጣ የምንሄድ በፓንት ሱሪ መንገድ ላይ መፍትሄ ሊኖረው ይችላል። ያኛው ግን ተዘጋጅተን አልመለሱኝም። እነዛም አዲስ ሱሪ ነው ምናምን የለውም። እዚህ ጋር በመቀነት ሳይቀር ነው አስሬ የሄድኩት። ቀበቶ አልነበረም። ለመናገር ከብዶኝ ነበር። ከጀመርኩ ልበለው ብዬ ነው። የምድሩን ለመስራት አይከብድም። ምንም ሊሆን ምንም መስዬ ሊገባ ይችላል። የሰማዩን ግን አንሸውድም። አይቻልም፣ አይቻልም። ስለዚህ እሱ ሁለንተናችንን የሚያይ ጌታ ስለሆነ በእርሱ ዘንድ ነቀፌታ የሌለውን ሕይወት ኖረን እርሱ ሲመጣ ለመገናኘት ራሳችንን እናዘጋጅ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ስሙ ለዘላለም ይባረክ። የጌታ ቀን ግን እንደ ሌባ ሆኖ ይመጣል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድር በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀጥል ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚህ ቀን ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማያትም ፍጥረት በትልቅ ትኩሳት ይፈታል ይላል። ነገር ግን ጽድቅ የሚኖርባት አዲስ ሰማይና ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ፣ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ ይላል። ክብር ለጌታ ይሁን። ምንድን ነው takeaway message ኣችን ዛሬ? በዚህ ላይ ምን እንወስዳለን? ጌታ ይመጣል። Let's make ourselves ready። ይሄ ምንም excuse የለውም። አርፍጄ አርፍዶ የመጣ ምናምን የሚባል ነገር ትምህርት ቤት ድሮ ነበር። አርፍዶ የመጣ ተማሪ ይገባል አይገባም አይደለም። በሩ እንደ ኖህ ዘመን ከተዘጋ ምንም የሚከፍተው ነገር የለም። It is done። የሚቀረው በውጭ ይቀራል፣ የሚገባው ይገባል። ወገኖቼ ከሚገባው ያድርገን እግዚአብሔር፣ ከሚቀሩት አያድርገን። ክብር ለጌታ ይሁን። እና ቅድም ያልኳቸው እነዚህ ዘባቾች የራሳቸው የሚሰጡት ጥቅስ አላቸው። ዘባቾች የራሳቸው ጥቅስ ልንገራችሁ። መክብብ መጽሐፍ ምዕራፍ 1 ቁጥር 9 ላይ እንዲህ የሚል ነገር አለ። የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይ በታች አዲስ ነገር የለም ይላል። አዲስ ነገር የለም። We don't expect this is a normal natural process። ይመጣል፣ rhythm ኡን ጠብቆ ይሄኛው ይሄዳል ይመጣል። ልክ አሁን እዚህ ሀገር እንደምናየው ክረምት አልፎ spring ይመጣል፣ autumn፣ summer ይመጣል። እንደዚህ እንደሚሄደው እንዲሁ እየዞረ ይመጣል። መብላት ይኖራል፣ መጥገብ ይኖራል፣ መጨፈር ይኖራል። እንቀጥላለን፣ እንደዚሁ ነው ብለው የሚሉ ሰዎች ናቸው። ምክንያቱም የወሰዱበት ራሱ ክፍሉ መክብብ ያው ከማን በማን እንደተጻፈ ታውቁታላችሁ። እና ዕብራውያን ላይ ተመልከቱ 13:8 ላይ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው፣ አይለወጥም። እና እኛ ላይ መጥፎም ነገር የማይመጣ ምንም አይኖርም። እሱም ያለው በአባቱ ዘንድ ነው፣ ስፍራ ይሙቀው፣ ምንም ችግር የለም የሚሉ ሰዎች ናቸው። ሚልክያስ ላይ 3:6ን ስንመለከት እኔ እግዚአብሔር አልለወጥም ብሏል ይላል። እኔ እግዚአብሔር አልለወጥም፣ በበደላችሁ ክፉ ነገርም አላደርግባችሁም፣ እኔ የፍቅር አምላክ ነኝና I will not do anything harm to you። ስለዚህ you fine፣ ምንም ችግር የለም። ኬንያዎች hakuna matata ይላል። ምንም ችግር የለም፣ ምንም በኃጢአትም ብትሆኑ ችግር የለም አይነት ነገር ነው። ግን ችግር አለው። በዛ መንገድ አንሄድም። ያዕቆብ 1:17 ላይ ደግሞ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለዋወጥ በእርሱ ዘንድ ከሌለ ይላል። መለዋወጥ የለም በእግዚአብሔር ዘንድ። ምንድን ነው የምታወራው ፓስተር መስፍን? እግዚአብሔር አይለወጥም። እግዚአብሔር አንድ ነገርን እንደዚህ ያስቀምጧል፣ ነገሮች እንዳሉ ይቀጥላሉ። እነዚህ ሰዎች ይህንን quotation ነው ሲያቀርቧቸው የሚነግሯችሁ። ዘባቾች ምንም ነገር አይለወጥም፣ ነገር እንዳለ ነው፣ ተፈጥሮ ሁሉ እንዳለ ይቀጥላል የሚሉ ናቸው። እንዲያ ግን አይደለም። ኢየሱስ ክርስቶስ የተናገረው ሁሉ ሆኖ አንድ ነገር ነው የቀረው፣ የቀረው ምጽአቱ ነው።
ክብር ለጌታ ይሁን። ጌታ ለእኛ የንስሐን እድል ሊሰጠን ወዶ እንጂ ስለማይመጣ አይደለም መዘግየቱ። ክብር ለጌታ ይሁን እና ሳምንት ወደ ጀመርኩበት point ነጥብ በነጥብ እንገባለን። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። ማቴዎስ ወንጌል ምዕራፍ 25 ላይ ያለውን ጀምረን ተመልክተናል። በዛ ላይ ከቁጥር 1 እስከ 13 ያለው ላይ ምንድን ነው? በመንፈሱና በቃሉ ተሞልተን ጌታን በመጠበቅ እንኑር የሚል section ነው ያለው። እዛ ቦታ ላይ ለዳግም ምጽአቱ ከሚያስፈልገን አንዱ ነገር ራሳችንን አዘጋጅተን መገኘት፣ ራስን አዘጋጅተን። እዚህ ጋራ በምሳሌ ስለ 10 ቆነጃጅት ነው የሚናገረው። 10ሩ ቆነጃጅት ማለት 10 ክርስቲያኖች ማለት ነው፣ ሌላ ነገር አይደለም። 10 ክርስቲያኖች አሉ። አምስቱ በተጠንቀቅ በኃይለኛ ሁኔታ ጌታ ይመጣል ብለው ሌት ተቀን ዘይታቸውን ማሰሯቸውን እየሞሉ ያበሩትን ያጠፉና ሳያጠፉም ቀጥሎ ለመለኮስ ክብሪታቸውን ምናምናቸውን አዘጋጅተው የተቀመጡ ናቸው። አምስቱ ደግሞ ይለኩሳሉ፣ መጠባበቂያ ነገር የሌላቸው ማለት ነው። ምንም አይደል ባይ ዛሬ ማታ ስንት ዘመን ያልመጣ ሰውዬ ዛሬ ይመጣል ብለሽ ትሯሯጫለሽ፣ ዝም ብለሽ ተኚ ነው የምትለው። እንቅልፍ መጣ፣ ተጫጫናቸው፣ 10ሩም ተኙ። ሌሊት ላይ መለከት ተነፋ፣ ተነሳ፣ መጥቷል ጌታ እና መብራታችሁን አብርታችሁ ኑ ሲባል እና በር ይጠበቅ ነበር እና መግቢያው ላይ አምስቱ የያዙት መብራት ያላቸው ማሰሮቻቸውን ይዘው ይሄን ቢያልቅ ይሄን እንቀጥላለን ብለው ተዘጋጅተዋል። አምስቱ ደግሞ መጠባበቂያ የላቸውም። እባካችሁ የኛ መጠባበቂያ የለም፣ ከትንሽ ጊዜ በኋላ ያልቃልብናልና እናንተ ከያዛችሁት reserve ስጡን አሉ። ነው አንሰጣችሁም፣ ምክንያቱም ሊያልቅ ይችላልና እኛ ልንቀር እንችላለን። እንዳንቀር ከያዝነው reserve ተጠቅመን እንገባለንና እናንተ ፈልጉ እና ሄዳችሁ ግዙ አሏቸው። ሊገዙ አምስቱ ወጡ ይላል። እነሱ በወጡ ጊዜ እንግዳው መጣ። በመጣ ጊዜ በበር ላይ ያሉትን አሰብስቦ አስገባና በር ተዘጋ። ከዛም በኋላ መጥተው አስገባን አሉ። ነው እናንተ እነማን ናችሁ? አላቃችሁ። ብዙ ዘመን church የመጡ ሰዎች ናቸው። አስቧቸው። ብዙ ነገር ያደረጉ ናቸው። አስራት ሲከፍሉ ለ activity በተለያየ ብዙ ነገር ላይ የነበሩ ሰዎች፣ ነገር ግን ዋናውን ጉዳይ ችላ ብለውት፣ ዋናው ጉዳይ የሚመጣውን ጌታ ችላ ማለት ነው። የሚመጣውን ጌታ ችላ ማለት ነው። ምክንያቱም ደህንነታችን finally የሚዘጋበት ወይም ደግሞ ሂሳባችንን የምናወራርድበት ቦታ የጌታ ምጽአት ነውና ኢየሱስ ጌታ ነው። እዛ ቅድም ያልኳችሁ ቦታ ላይ አንደኛ ጴጥሮስ ምዕራፍ 1 ላይ ሲናገር ይላል፣ ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን ነው የሚለው። በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን። ክብር ለጌታ ይሁን እና ለዚህ ለተዘጋጀው መዳን ወገኖቼ ላለመጉደል ራሳችንን ሁሌ ልናይ፣ ህይወታችንን ሁሌ በመንገዱ አድርገን ልንጠብቀው ይገባል። The ultimate goal ሁሉ የምንሰራው activity ማለት የምንኖረው ለምሳሌ ለስጋችን የሚያስፈልገንን ነገር፣ ለምግብ የሚያስፈልገንን፣ ለልብስ የሚያስፈልገንን፣ ለ bill የሚያስፈልገንን ለሁሉ ነገር እናደርጋለን። ለእግዚአብሔርን ቤት የምናደርገው ግን ይህንን ሁሉ አድርገን am I along the right way፣ በትክክል እየሄድኩ ነው? Am I righteous? ጌታ የሚወደው ህይወት በእኔ ህይወት አለ? ብቃት እኮ የለንም። ብቃታችን የሚሆነን ጌታ ስላለ በመንፈሱ ይመራናል። እንደገናም ደግሞ በመንፈሱ ወይም ደግሞ በደሙ እያጠበ እያነጻ እያቀና በመንገድ ያገባናል። በመንገድ ላይ ስንሆን ጌታ ከመጣ ገባን ማለት ነው። ኑ እናንተ የአባቴ ብሩካን ብሎ ያስገባናል። ገና ሲያሰልፈን በቀኙ ነው የሚያሰልፈን፣ አለበለዚያ ግን በግራ። እናንተ እርጉማን ነው የሚላቸው እነዛ። ያ እንዳይሆን ወገኖቼ እንድናስብ ያስፈልጋል። The very thing that should concern you in your faith የኢየሱስ ምጽአት። ሌላ ግርግሩ ሌላ ነገር ነው። ሊያሳስበን የሚገባው ነገር የኢየሱስ ምጽአት ሲመጣ እኔ ማን ነኝ? ሲመጣ የሚመጣው ለማን ነው? ለአንተ ነው፣ ለእኔ ነው የሚመጣው። Am I in the right way? ትክክል ነኝ ወይስ ወጣ ብዬ ደግሞ የምፈልገውን እያደረግኩ እግዚአብሔርን እያሳዘንኩ ያለበትን አይነት ህይወት ነው የምኖረው?
ይህንን ልንጠነቀቅ ይገባል። እንዳንጎድል፣ ከመዳን እንዳንጎድል እንጠንቀቅ ነው። ከመዳን እንዳንጎድል ምንም አይደለ። የትም ኑር፣ የትም ቦታ ኑር፣ ሳይበላ እኮ ጌታን የሚያመልክ አለ። የሆነ ጥግ ማይመች ቦታ ላይ የሚኖር ሰው አለ። እኛ ብዙ ነገር ቀንቶልን እያለን አሁንም በቀናው መንገድ ላይ ነው የምንበረው፣ ለበለጠ ቅናት፣ ለበለጠ ቀና ነገር ለማግኘት። ክፉ አይደለም፣ ግን አንደኛ እግዚአብሔር፣ እሱን አንደኛ ስናደርግ እናገኘዋለን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። እና ፈጠን ብዬ ላንብበው። ምዕራፍ 25 ማቴዎስ ወንጌል ከቁጥር 1። በዚያን ጊዜ ይላል መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። አምስት ሰነፎች፣ አምስት ልባሞች። አምስት ሰነፎች፣ አምስት ልባሞች። ልባሞች ያበራሉ፣ እንደገና ቢጠፋስ ብለው ደግሞ ማሰሯቸውን አስቀምጠው በጠፋ ጊዜ ወደዚህ እየቀዱ መብራታቸው እንደ በራ ይቀጥላል። በመበራበት ሰዓት ላይ ጌታ ሲመጣ የበራ የበራውን በሙሉ ወደ እርሱ ገቢ ያደርጋል። በጨለማ ያሉት ወደ ጨለማ ይሄዳሉ። እንዲህ ነው ምሳሌነቱ የተሰጠው። ክብር ለኢየሱስ ይሁን። እና ከእነርሱም አምስቱ ሰነፎች አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሮ ዘይት ያዙ። ለምን ሊመጣ ይችላል። ምናልባት ምንቆየው ብዙ ጊዜ ሊሆን ስለሚችል በእርሱ ፊት ሊያቆመን የሚችል ጊዜ የሚያስችለን ዘይት፣ ያንን የምንጠብቅበትን ጊዜ ሊሸፍን የሚችል ዘይት። ጾም ጸሎት ጉልበቷ ምን እንደሆነ ታውቃላችሁ? Immediately ላያችን ላይ የሚወድቅ ነገር የለም። መከራ ባለበት ቦታ ላይ በእግዚአብሔር ፊት መጸለይ እንችላለን። ምንድን ነው መሰላችሁ? የተመቻቸን ሁኔታ ሳትጠብቁ ብዙ በእግዚአብሔር ፊት መሆን እንድትችሉ አቅምን ይሰጣል። አንዷ ዘይት እሷ ነች። ጾም ጸሎት በደንብ የምንሞላባት ጊዜ ነች። እግዚአብሔር አምላክ የተባረከ ይሁን። ሙሽራውም በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸውና ተኙ። ሁለቱም ነው የተኛው፣ ሁለቱም group ነው። ልባሞቹም ሰነፎቹም ናቸው የተኙት። አሁን እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። ሙሽራው እየመጣ ነው ማለት ነው። እየመጣ ነው፣ ውጡና ተቀበሉ የሚል ነገር መጣ። በዚያን ጊዜ እነዚህ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉት። እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ክብር ለጌታ ይሁን። እስቲ እንዲህ እናስብ። ለምሳሌ በጣም ተግተው የሚመላለሱ ቤተ ክርስቲያን ያሉ አምስት እህቶች፣ እንደገና ደግሞ ሌሎች በልክ ያሉ ግን ሲታዩ ሁልጊዜም አሪፍ በደንብ አድርገው የሚመላለሱ በደንብ የሚተጉ አምስት ወገኖች አሉ። እና ምንድን ነው የሆነው? እነዛ አምስቱ ግን በጣም serious ናቸው፣ አይቀልዱም። በእግዚአብሔር በሆነ ነገር ወደኋላም ወደፊትም አይሉም እና serious ናቸው። ከምንም ነገር በላይ ከትዳራቸውም፣ ከልጆቻቸውም፣ ከሚበሉትም ከምንም በላይ እግዚአብሔር ለሚሆነው ሊገለጠው ላለው ክብር የሚዘጋጁት ዝግጅት ቀላል አይደለም። ስለዚህ ነው እነዚህ መጥተው እንደዚህ ብታቀብሉ no, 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 no፣ በመሀል ላይ ቢመጣስ ባይበቃንስ እኛስ እኛ የተዘጋጀንበትና የደከምንበት ነገር ነው። No, we don't play with this one ነው። የራሳችሁን ውጡና ግዙ አሏቸው። እነዚህ ሰዎች ምን አይነት ሰዎች ሊሆኑ ይችላሉ? ምናልባት መጸለይ አቅቷቸው ለንስሐ ጉልበት ያጡ ሰዎች ሊሆኑ ይችላሉ። ወይ ኢትዮጵያ ይደውሉና ትንሽ ገንዘብ አድርገው እንትና እስቲ እባክህ ጸልይልን፣ አቅም አነሰን ጸልይልን ብለው ሊለምኑ የወጡ ሰዎች ሊሆኑ ነው የሚችሉት። ወደ ክርስቲያን አምጡት ነገሩን ማለት ነው። እዛ ጋራ ምንም በማሰሮና በዘይት የሚሆን ጉዳይ አይደለም እና በሕይወት ባለ ጉዳይ ላይ ነው የሚናገረው።
እና ምናልባት እነዚህ ሰዎች ድካም አለ፣ ግን በድካማቸው መሀል ወደ እግዚአብሔር እንኳን ለመቅረብ ለንስሐ የሚናገሩትን ቃል በአንደበታቸው ማውጣት ስላቃታቸው ይህንን ማውጣት እንድንችል እንትና ወንድም እንትና እጅህን ጫንብን ሊሉ የወጡ ሰዎች ናቸው። ሰውም አላገኙም፣ አልተጫነባቸውም። እነሱም የሚገባውን አላደረጉም፣ አልደረሱም። ሲመለሱ ተዘግቷል፣ እግዚአብሔርም አትግቡ ነው ያላቸው። ሰማችሁኝ? አንዳንድ ጊዜ ስንደክም ኡ ነው ማለት ያለ፣ አግዘኝ ጌታ ሆይ ድረስልኝ። ገጥሟችሁ አያውቅም? ያውቃል። Depression እንትን አለ። በጸሎት ላይ አንዳንዴ ከፍታ ህይወት አለ፣ የዝቅታ ህይወት አለ። ሁልጊዜ መንገዱ አልጋ ባልጋ ነው፣ ውሸት ነው። አልጋ ባልጋ አይሆንም። አንዳንዴ ጸሎት መከራ የሚሆንበት ጊዜ አለ። ግን የሚገርመው ደግሞ እግዚአብሔር ለሁሉ ሁኔታ አስታጥቆናል። አንዳንዶቻችንን በልሳን፣ አንዳንዶቻችንን በቃል፣ አንዳንዶቻችንን በዝማሬ፣ በክርስቶስ ኢየሱስ ስም ትንሽ ደንበርበር ሲያደርጋችሁ በጌታ በኢየሱስ ስም ልቀቅ ይለቃል ይላል እሱ አለ። እና አሁን አንዳንድ ጊዜ ደግሞ እምቢ ይላል። ምንም ብትሉት ልሳን በለለለለለለለ ሳታውቁት ትገባላችሁ። እነዚህን ሁሉ አሟጧችሁ መጠቀም አለባችሁ። እግዚአብሔር ዝም ብሎ እንትና ጋራ የማስቀመጫ ባንክ ነው ብሎ አንተ ጋራ የተለያዩ ጸጋን አይሰጥህም። በህይወትህ ሊረዳህ የሚችለውን የጠላትህን ክፋትና አሰራር እያየ ነው የሚያስታጥቀህ። በታጠቅከው ነገር ችላ አትበል። ሰማችሁኝ? አንዳንድ ጊዜ ፓስተር ይናገራል፣ ሳታቋርጡ ጸልዩ ብሎ አንድ ቀን የሰጠው ትርጉም ምንም በዛ መጽሐፉ ላይ ባየሁት ጋር ትርጉም አይሰጥም። ግን ምንድን ነው ያለበት ነገር? እግዚአብሔር ያስጀመራችሁ ነገር ካለ ሳታቋርጡ ቀጥሉ አለ። እኔ ሌሊት ሌሊት እጸልያለሁ እና midnight ተነስቼ ነው የምጸልየው እና እኔ ምስክር ነች። እና ምንድን ነው አንዳንድ ቀን በተኛ ስላለሁ እና እቺ መልእክት ስትመጣ no, no, no፣ መኝታ የለም፣ በቃ መልእክት ነው ለእኔ። ምንም ሌላ የሰራዊት ጌታ እግዚአብሔር መስፍኔ እንደዚህ ይልሃል ብሎ አላለኝም። ሲሰብክ ግን እንዲህ ባስጀመራችሁ ለእኔ መልእክት ነው በጣም። እና እግዚአብሔር በሰጣችሁ ነገር በጊዜ የሚረብሹ ነገሮች የሉም። ሌሊት ላይ ስነሳ የሉም፣ አይረብሹ በለው በለው። አንዳንዱን ደብድባችሁ ደብድባችሁ እንደ በህልም ደግሞ ይገለጣሉ። ምንም አልሆንኩም የሚሉ መናፍስቶች አሉ። ምንም አልሆንኩም፣ ግንባሩን ቀጥቅጬው አያለሁ የተመታ ነገር ግን ምንም አልሆንኩም አለኝ። ሆነሃል፣ ሌባ እንዲሁ ነው የሚለው፣ አልሆንኩም ነው የሚለው። እና እግዚአብሔር የሰጣችሁ ነገር ስላለ በሉት፣ በተሰጣችሁ ነገር በሉት፣ ምንም አትራሩ። ሰይጣን መቼም ለሰው ሊያዝን አልተፈጠረም፣ ፍጥረቱም አይደለም እሱ። በሉት። እና ደግሞ የኢየሱስ ስም ሺህ ጊዜ እኔ ነግሬያችኋለሁ፣ እየጻፍኩኝ በጌታ በኢየሱስ ስሙ እንዳይጠፋኝ እንደዚህ አንድ አምስት ስድስት ጊዜ ብዬ አእምሮዬን ላፍ አድርጎኝ ቶሎ እንዳልተወው ሺህ ጊዜ በኮምፒውተር ጽፌ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ ስራ ይፍረስ፣ ስራ ይፍረስ፣ በኢየሱስ ስም፣ የሆነ point ላይ ስደርስ ለቆ ይሄዳል። ከዛ ቀጥላለሁ፣ ጸሎቴን እገባለሁ። የሞኝ ስራ ነው የሚመስለው አይደለም። ክርስትና የሞኝነት ጉዳይ እንጂ የእውቀት ጉዳይ አይደለም። እንድታውቁ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ይሄንን ወደዛ ዘይት የለም ብለው የሄዱት ሰዎች የሆነ ነገር ደክመዋል፣ የሆነ ነገር ጎድሏል። ያንን ፍለጋ ነው የሄዱት። ሰዓቱ ግን ስላልሆነ በዛ ነገር አልተሳካም። ሲመለሱ ነገር አብቅቶ ነው የመጡት። ምናልባት church ሄደን ፓስተር አለ እጅ ጭኖልን ጸልዮልን ነቃ ብለን እንመጣለን ብለው ሄደው ነው። የለም፣ church ሁሉ ተዘጋጅቷል። ሲመለሱ ምንም ነገር የለም። ይሄኛውም የእግዚአብሔርን መንግስት ተዘግቷል። መዳን አልተቻለም። እና ቀን ሳለ ሁላችን በርትተን በእግዚአብሔር ፊት ልንገሰግስ ይገባል። ክብር ለጌታ ይሁን እና ከመዳን እንዳንጎድል ማለት ነው። ይሄ እንግዲህ አንደኛው ነገር በመንፈሱና በቃሉ ተሞልተን ሁሌ የእግዚአብሔርን ምጽአት እየጠበቅን ልንኖር ይገባል። ሁለተኛው ነገር ደግሞ ይህንን ተዘጋባቸው ይልና 13ኛው ቁጥር ላይ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ይላል። ቀኒቱንና ሰዓቱን፣ የምጽአቱን ጊዜና ሰዓት ስለማታውቁ ንቁ፣ እንዳትፈዙ፣ አይመጣም ብላችሁ እንደሚዘብቱት ሰዎች እናንተም እንዳትዘብቱ፣ ነገር ግን እንደሚመጣ አውቃችሁ ተግታችሁ የሚገባችሁን እያደረጋችሁ ኑሩ ነው የሚለን። ኢየሱስ ጌታ ነው። ሌላው ከ14 ጀምሮ ያለው እስከ 29 ያለው፣ እስከ 29 ወይም እስከ 30 ድረስ ያለው የሚነግረን ምንድን ነው?
በተሰጣችሁ ጸጋ አገልግሉ። በተሰጣችሁ ነገር አገልግሉ። በእግዚአብሔር ቤት ውስጥ መክሊት እግዚአብሔር ሰጥቶናል። ለመክሊት አክሊልና ሕይወት አለ። ያንን ትቀበሉ ዘንድ በተሰጣችሁ ጸጋ አገልግሉ። እዚህ ቤት ውስጥ ማያገለግል ሰው አለ? የለም። አገልግሉ። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ቀን ሳለ የላከኝን ስራ ሁሉ ላደርግ ይገባል፣ ማንም ሊሰራ የማይችልበት ሌሊት ትመጣለችና፣ ማንም ሊሰራ የማይችልበት ጊዜና ሰዓት ይመጣልና የላከኝን ነገር ቀን ሳለ ላደርገው ይገባል። ነገ ልንሰራ የማንችልበት ሁኔታ ሊኖር ይችላል። ዛሬ የእኛ ሆኖ ሳለ፣ እስቲ እንዲህ እንበልና እናስብ። ዛሬ ጤነኞች ሆነን ሳለ፣ ዛሬ አቅም ኖሮን፣ ዛሬ ገንዘብ ኖሮን ለእግዚአብሔር ቤት ልናደርግ የሚገባንን ነገር ማድረግ ሲገባን ነገ እያልን የእግዚአብሔር ነገር ቢዘጋ እድል ፈንታችን ምን ይሆናል? መክሊትህ እግዚአብሔር ኪስህ ሳይቋረጥ እንዲሞላ፣ ገንዘብ እንዲሞላ አድርጎታል። እና እግዚአብሔር ለመንግስቱ ስራ እንድትሰጥ ይጠብቅሃል። የመጣውን ሁሉ እፍን እያረክ ቁጭ፣ እፍን እያረክ ህንፃ ላይ፣ እፍን እያረክ የምትል ከሆነ አይሆንም። በተሰጠህ ነገር እግዚአብሔርን አገልግል። ድምፅህ ጉደኛ ድምፅ ሆኖ ሳለ ሰፈር ብቻ፣ እግዚአብሔር ቤት ብቻ የማይሆን ነገር ከሆነ ትክክል አይደለም። በእግዚአብሔር ቤት ልንጠቀምበት ይገባል። ድምፅን የሰጠ ማን ነው? እግዚአብሔር ነው። ዝማሬ ማለት ነው፣ ሌላ አይደለም። ለአንዳንዶች ዜማን እግዚአብሔር ይሰጣቸውና ዜማውን ግጥሙን ያዘጋጃሉ። ደግሞ ጥሩ ድምፅ ያላቸው ይዘምራሉ። በተሰጠን ነገር ቆሮንቶስ መጽሐፍ ላይ፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ምን ያልተቀበልከው ነገር አለ? ከተቀበልክ ስለምን እንዳልተቀበለ ትሆናለህ? ምን ያልተቀበልከው ነገር አለ? አሁን አንዳንዴ ስናስበው ትምህርት መማራችን ምናምን የእኛ ችሎታ ይመስላል። It is all the gift of God። ሁሉም ነገር እነ ባስልኤል ምናምን የሚባሉ የእግዚአብሔር እስራኤል ሰዎች በጣም የረቀቀ የ architecture ችሎታ የተለያየ ነገር ነበራቸው። ግን እግዚአብሔር ሰው ፍለጋ ብሎ አይደለም። እንትና ጋራ ሂዱ፣ እሱ ጋራ እንዲህ አይነት ጸጋ አለ ነው ያለው። አገኛችሁኝ? እግዚአብሔር ያልሰጣችሁን አይጠይቅም። ማን ጋር ምን እንዳለው እግዚአብሔር ያውቃል። ለበላተኛ ምግብን ደግሞ ለዘሪ ዘርን የሚሰጥ ማን ነው? እግዚአብሔር ነው። ዘሩ አይበላም እና ለእግዚአብሔር የሚገባው ነገር ይደረጋል ማለት ነው። ክብር ለጌታ ይሁን። እና አንደኛ ጴጥሮስ 4:10 ላይም ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ መጠን አንዳችሁ ወይም ደግሞ አንዳችን አንዳችንን እናገልግል ነው የሚለው። ልዩ ልዩ ደጋግ የእግዚአብሔር ጸጋ መጋቢዎች እንደመሆናችን መጠን አንዳችን አንዳችንን እናገልግል። ዘላለም ባለው ነገር እኔን ያገልግለኝ፣ እኔ ባለኝ ነገር ዘላለምን ላገልግለው። መጽሐፍ ቅዱስ ሲናገር ልዩ ልዩ ደጋግ የእግዚአብሔር ጸጋ መጋቢዎች ናችሁ። ስለዚህ አገልግሉ፣ አንዳችሁ አንዳችሁን አገልግሉ። እንድትፈወሱ አንዳችሁ ለአንዳችሁ ጸልዩ። በዛ ውስጥ የእግዚአብሔር እጅ ታልፋለች። የሰው ችሎታ አይደለም፣ እግዚአብሔር በዛ ውስጥ ስለሚያልፍ ነው። ስሙ ለዘላለም ይባረክ። ክብር ለጌታ ይሁን። እና ሁለተኛው ክፍል በተሰጠን ጸጋ እንድናገለግል የሚናገር ክፍል ነው። እንመልከት ቁጥር 14። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ይላል። አሁን አንድ ሀብታም ነበረ፣ ገንዘብ ነበረው። ባሮቹን ጠራና በገንዘቡ እንዲሰሩ ስራን ሰጣቸው ነው የሚለው። ስራን ሰጣቸው። ቁጥር 15 ላይ ለእያንዳንዱ እንደ አቅሙ አንዱን አምስት መክሊት፣ አንዱንም ደግሞ ለአንዱም ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ ይላል። ሰውየው ባለሀብቱ የጸጋውን የሚሰጠው ሰጠና ሄደ። አምስት መክሊትም የተቀበለው ሄዶ የነገደበት ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ በምድርን ቆፈረና የጌታውን ገንዘብ ቀበረ ይላል።
ክብር ለኢየሱስ ይሁን። ከብዙም ዘመን በኋላ የእነዚህ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውንም ቀረበና ሌላ አምስት መክሊት አስረከበ። ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂት ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህም ደስታ ግባ አለው ይላል። ክብር ለኢየሱስ ይሁን። ሁለት መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለው። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህም ደስታ ግባ አለው ይላል። ሹመት አለ፣ ደስታ አለ ነው የሚለው። ምክንያቱም በእግዚአብሔር በሰጠው ነገር ታማኝ ሆነው እግዚአብሔርን አገልግለው ምናልባት ለሰዎች መስክረው ሁለት ሰዎች አንደኛው አድኗል፣ አንደኛው ደግሞ አምስት ሰው መስክሮ አድኖ ይሆናል። ሌላ ማለት አይደለም። በእግዚአብሔር ቤት ውስጥ ስንተረጉመው ይሄ ነው። መስክረን ሰዎችን ብናመጣ ይሄ ነገር ይሆናል። ወይም ደግሞ በእግዚአብሔር መንግስት ውስጥ ሌላ ሊሰራ የሚገባን ነገር አድርገን ቢሆን እግዚአብሔር በዛ ደስተኛ ነው፣ ደስታንም ይሰጣል። ይህን ነገር ብነግራችሁ ቅርብ ቀን መጀመሪያውን ከ winter ኡ ላይ እያለን ከርመን አንድ ቀን ከነ ፓስተር ሀና እኔ ፓስተር ወጣን ወንጌል ሰብከን መንገድ ላይ ማለት ነው። ስመጣ ሌሊት ማየው ራእይ ሌላ ጉዳይ ነው፣ ደስታዬ ሌላ ጉዳይ ነው። ሰው አልኩኝ፣ ይሄ የምንሰራው ሌላው ነገር ምንም ነገር የለውም። በአንድ ቀን ግን ይሄኛው ይሄን አይነት ደስታን አመጣ። የእውነቴን ነው የምላችሁ። ብዙ ጊዜ እንደዛ አይነት ደስታ ሲገጥመኝ ቆይቷል። እና በጣም ደስ የሚል ሌሊቱን ሙሉ የተኛሁበት የማየው ነገር የሚገርም ነገር ነበር ማለት ነው። እና በተሰጠን ጸጋ፣ በተሰጠን ነገር፣ እግዚአብሔር በሰጠን ነገር ያለመለገም እግዚአብሔርን እናገልግል። ብትዘምሩ ሰዎች እግዚአብሔር ይባርካችሁ። ቀጥላችሁ ቀጥላችሁ ዘምሩ። እግዚአብሔር በዛ ላይ ለእናንተ ደስታ አለው፣ ባርኮት አለው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ቁጥር 24፣ አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄም መክሊትህን በምድር ቀበርሁ፣ እነሆም መክሊትህ አለህ አለው። ጌታውም መልሶ እንዲህ አለው፣ አንተ ክፉ ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10ም መክሊት ላለው ስጡት። እንግዲህ ላለው ይጨመርለታል ማለት ይሄ ነው። ላለው ይጨመርለታል። ሲጨመር ላለው ሰው ሲጨመር ስራ ይበዛበታል ሳይሆን ደስታ ይበዛል፣ ባርኮት ይበዛል፣ ሰላም ይበዛል ያለው። ይሄኛው ግን ያችው የጠፋችው ድሮ የምታስጨንቀው ነገር ጭንቀቱ እየጨመረ ነው የሚሄደው። ክብር ለጌታ ይሁን። መቼም እግዚአብሔር ወደ ሰው ሲመጣ፣ እግዚአብሔር ሲመጣ የራሱን ክብር ይዞ ነው ወደ እኛ የሚመጣው። እግዚአብሔር ሲመጣ ደስታን ወደ ሰዎች ያመጣል። ምክንያቱም እግዚአብሔር አንዱ በራሱ ውስጥ የሚመጣው ነገር ደስታ ነውና። መንፈስ ቅዱስን ስትቀበሉ መጀመሪያ ስትሞሉ ምን አይነት joy ነበረው? There is nothing፣ በህይወቴ እንደሱ ደስ ያለኝ ቀን የለም፣ ወደፊትም የለም። ያንን ነገር አገኛለሁ ብዬ ያልሆንኩት ያልሞከርኩት ነገር የለም፣ ሊሆን አልቻለም። እና እናንተ ከእርሱ ጋር ስትሆኑ እርሱ ከእናንተ ጋር፣ ብትፈልጉትም ታገኙታላችሁ፣ ብትተዉት ግን ተዋችኋል። እግዚአብሔር ሲተው በቃ መስፍን አልፈልግህም። እግዚአብሔር የራሱ የሆነውን ነገር በሙሉ ሰማችሁኝ? ደስታ ይሄዳል፣ blessing ይሄዳል። እንደ ማንኛውም ስጋዊ ሰው ነው የምትሆኑት። ከዛ የሚመጣው ሁሉ ያገኛችኋል፣ ከልካይ የለበትም። እንደ ልቡ ጎስሟችሁ ጥሏችሁ ይሄዳል። እንደ ኢያሪኮ ሰውዬ ደብድቧችሁ ነው የሚሄደው። ምንም የሚያድናችሁ የለም። የእግዚአብሔር ጥበቃ ስላለ ብዙዎቻችን በጣም ብዙ ሳንረዳው የእግዚአብሔር ማዳን አለ። ሌሊት ጓደኛ ታሞ ሲነሳ ጠዋት አንተ በንቃት፣ እኔ አሁን መስሪያ ቤት ይገርመኛል። ብዙዎቹ ብዙ ነገር ይናገራሉ። እኔ ግን አይደለሁም። ለምን ብትሉኝ እኔ አሪፍ ሰውዬ ስለሆንኩ ሳይሆን አሪፍ ጌታ ስላለኝ፣ እሱ ስለሚጠብቀኝ እና እንዳይደክመኝ ብዬ ጸልዬ እወጣለሁ። ጌታ ሆይ አበርታኝ፣ ቀኑ አይርዘም፣ አይርዘም፣ በእኔ ላይ አይርዘም። ቀኑ ረዥም አይደለም። ደስ እንዳለኝ ነው ሰዓቱን 10 ሰዓት ተኩል ጨርሼ የምወጣው። ለምን? እግዚአብሔር ከእናንተ ጋር ሲሆን ሁሉም ነገር አለ፣ አቅም አለ፣ ጤና አለ፣ ደስታ አለ። ክብር ለኢየሱስ ይሁን። እናንተ ከእርሱ ጋር እስከሆናችሁ ድረስ እርሱ ከእናንተ ጋር ይሆናል። ብትፈልጉትም ታገኙታላችሁ። ብትተዉት፣ ሲተው እግዚአብሔር የእርሱን ዕቃ እናንተ ቤት አስገብቶ አይሄድም። ክብሩን ይዞ ነው የሚሄደው። ከዛ በኋላ ብቻሽን ነው የሚያገኝሽ። አትችይውም፣ አይቻልም። ስለዚህ እሱን ልንይዘው ይገባል። እዚህ ጋራ እንዲህ ነው ያደረገው። የተሰጠው ነገር ነበር፣ በተሰጠው ነገር አልሰራም። እግዚአብሔር ያንን ነገር ይወስዳል። ሲወስድ ዝም ብሎ አይደለም፣ ብዙ ነገር አብሮ ይሄዳል። ያ እንዳይሆን ግን እግዚአብሔር በሰጠን ነገር እንትጋ። ላለው ይጨመራል አይደለም? በዛች ስትተጋ ደግሞ ይጨምርብሃል። ሲጨምርብህ ደስ ሲልህ ከፍታ የምትዘለውና የምትዘምረው የሆነ ልክ ነበር። እሱ ሲጨምርብህ ከፍ ስትል ከፍ ስትል ትሄዳለህ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። 29 ላይ ላለው ሁሉ ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል ነው የሚለው። እግዚአብሔር እንዲያገለግሉ ጸጋን ሰጥቷቸው በጸጋቸው የማያገለግሉትን እግዚአብሔር ከመንግስቱ ያወጣቸዋል ነው የሚለው። ይሄ ሌላ ምንም ነገር የለውም። ይህንን ነው የሚናገረው። ሌላው ሶስተኛ ክፍል አድርገን የምናየው ከ31 ጀምሮ ያለውን እዚህ ክፍል ላይ ኢየሱስ ይመጣል። ኢየሱስ ይመጣል በእርግጠኝነት። ሲመጣ ግን ምን ያደርጋል? በሚታዘዙና በማይታዘዙ ልጆች መካከል ልዩነትን ያደርጋል ነው የሚለው። እነዚህ የአባቴ ብሩካንና እናንተ እርጉማን ብሎ ነው የሚላቸው እነዚህን ሰዎች። ክብር ለኢየሱስ ይሁን። እና ይሄንን የምናገርበት ነገር አሁንም point ኤን ትቼ ሌላ ነገር ውስጥ እንዳልገባ ልንገራችሁ። ጌታ ይመጣል። ሌላ ነገር እንዳናስብ ጌታ ይመጣል። ስለሚመጣ ራሳችንን እያየን እንኑር በየቀኑ። ኢየሱስ ይመጣል። ስሙኝ፣ ይኸው ልንገራችሁ። እኔ አሁን ጌታን ካገኘው ወደ ሶስተኛው decade ገብቻለሁ ማለት ነው። እና ምን ልላችሁ ፈልጌ ይህን ያህል ዘመን ብዙ ነገር እንደ ሰው በስጋ የሚያምረኝን ነገር አይሆንም ስል ከርሜ መጥቼ እዚህ ሰፈር ልዘናጋ አይፈልግም። በምንም ተአምር አይሆንም፣ አይሆንም። ብዙ የምፈልጋቸውን ነገር I gave up። እንደ ባለ በቃ ስጋ ለባሽ የምፈልጋቸውን ነገሮች ትቻለሁ። አሁን ዘንድሮ ልታለልበት የሚገባኝ ነገር አይሆንም፣ አይሆንም። Number one, number one፣ ቀንም ኢየሱስ፣ ማታም ኢየሱስ፣ ቅዳሜም ኢየሱስ፣ እሁድም ኢየሱስ። እንደ ሰው አንደክምም ማለት ልንደክም እንችላለን። ነገር ግን በውስጣችን ያለው ኢየሱስ አንደኛ ነው። አንደኛ፣ ሌላው ሁለተኛ ነው። እንበላለን፣ እንደ ሰው እንጠጣለን፣ በደንብ እንደ ጉድ ነው የምንበላው ቤት። ግን አንደኛ አንደኛ ማን ነው? ኢየሱስ ነው። አለሽ ክብር ለጌታ። እንዳለ ሰውነታችንን አይቶ መፍረድ ይቻላል አይደል? እንዲህ እውነት ነው። ተድላ ምን ትላለህ? እውነት ነው አይደለም እንዴ? ተባረክልኝ። እና አልተከለከልንም ልላችሁ ነው። እግዚአብሔር በምድር በሰጠንም ነገር አልተከለከልንም። ግን ለሰው አንደኛ ጉዳይ እንጀራ አይደለም፣ ወጥ አይደለም። ኢየሱስ አንደኛ ነው። ወንጌል የሚባልበት ቦታ ተሟሙተን ልንደርስ ይገባል። በቅንነት እንሂድ፣ በንጽህና እንሂድ፣ እግዚአብሔርን በመፍራት እንሂድ። ይሄ ወሳኝ ነገር ነው ወገኖች። ዋናው ጎላችን ኢየሱስ ሲመጣ እሱን አግኝተን የዘላለማችንን መረከብ ነው። ሌላ አይደለም፣ ሌላ ነገር አይደለም። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። ክብር ለኢየሱስ ይሁን። ቁጥር 31 ላይ እንዲህ የሚል ነገር አለ። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳኑ መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። ኢየሱስ በሚመጣበት ጊዜ፣ በክብሩ በሚመጣበት ጊዜ ከእርሱም ጋራ ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። ኢየሱስ ይመጣል፣ ብቻውን አይመጣም። በእልፍ አእላፍ መላእክት ተከቦ ነው የሚመጣው። በክብር ይቀመጣል። ከዚህ በፊት ተዋርዶ እኛን ከውርደት ከፍ እንዳደረገን እንደዛ ሊሆን ሳይሆን የሰውን ልጅ የሚያዋርደውን ሊቀጣ ይመጣል። ይመጣል። በኃይለኛ ክብር ነው የሚመጣው ኢየሱስ።
ቁጥር 32፣ አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። ጌታ እረኛ በግን ከፍየል እንደሚለይ አመፀኛውን ከመልካሙ የሚለይበት ጊዜ ነው ማለት ነው። በጎቹን በቀኙ ፍየሎቹንም በግራው ያቆማቸዋል። ክብር ለጌታ ይሁን። ይሄ መጽሐፍ በጣም ተጠንቅቀን እንድንኖር የሚመክረን መጽሐፍ ነው። ይሄ ምዕራፍ 25፣ 24 ላይ ምልክቶቹን ነው የሚናገር። ምልክቶቹን ስትመለከቷቸው በሙሉ በዓለም ላይ እየሆኑ ነው ያሉት። ምልክቶቹ በሙሉ በቃ ነገርየው ላይ እየገባን እንዳለ ነው የሚያሳየው። እና እኛ እንዴት እንቀጥል ለሚለው አንደኛ ነገር ቃሉን ሕይወትን አስተካክለን እንደ ጌታ ፈቃድ ነው። ሁለተኛ በተሰጠን ጸጋ እናገልግል። ሶስተኛው ጌታ ሲመጣ በግልጽ እንደ ቃሉ እንደሚናገር የአባቴ ብሩካንና አመፀኞችን እለያለሁ ነው ያለው። በደንብ ይሄ ነገር ውጭ እንዳትመለከቱ፣ ቤተ ክርስቲያን ውስጥ ነው የሚነገረው። ቤተ ክርስቲያን። ስለዚህ ቤተ ክርስቲያን ውስጥ ላይሄዱ የሚችሉ አሉ። ገላትያ ላይ እኮ ይሄንን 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 የሚያደርጉ የእግዚአብሔርን መንግስት አይወርሱም። ክርስቲያኖችን እኮ ነው የሚለው። ይሄንን አታድርጉ፣ ብታደርጉ አትወርሱም የእግዚአብሔርን መንግስት ይላል። ኢየሱስ ጌታ ነው። እንዳያዘናጉን ማለት ነው። ሰዎች እንደው መንገዱን ዝም ብለው አንቦራቀውብን ችግር የለም፣ በዛም ያስገባል በዚህም ያስገባል፣ የለም። መንገዱ ቀጭንና አንድ፣ እውነትም ሕይወትም መንገድም እኔ ብቻ። There is no alternative way, there is no better way, there is no shorter way። ኢየሱስ ብቻ። በቅርብ ጊዜ አይታችሁ ከሆነ የካቶሊክ ጳጳሱ ትንሽ ትንሽ ተመስመር ወጥተዋል። ሁሉም መስመሮች ወደ መንግስተ ሰማያት ያደርሳሉ ሲሉ አንድ ቄስ ወጣ የካቶሊክና ነው አያደርሱም አላቸው። ኢየሱስ ብቻ ነው የሚያደርሰው ብሎ ወጥቶ ፊት ለፊት ነው confront ያደረጋቸው ጊዜ ሳይሰጥ። ክብር ለኢየሱስ ይሁን። ምንም እንኳን ስልጣን ቢኖራቸውም እውነትን አልተናገሩምና ገሰጻቸው። ኢየሱስ ጌታ ነው። 34፣ ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ጴጥሮስ ምን አለ? ክርስቶስ ኢየሱስ ከሙታን በመነሳቱ ለሕያው ተስፋ፣ ለማያልፍ፣ እድፈት ለሌለበት፣ ለማይለወጥ ርስት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ብሏል። እና ርስቱን ውረሱ፣ ርስት ውረሱ፣ መንግስትን ውረሱ ይላል እዚህ ጋር ኢየሱስ። ክብር ለጌታ ይሁን። የተዘጋጀላችሁን መንግስት ውረሱ። ስለ ምንድን ነው እኛ ይገባናል ወይ ብለው ሲሉት ያላቸውን ስሙት። ተርቤ አብልታችሁኛልና፣ አስቡ ወገኖቼ ስሙ ይሄንን። ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛል፣ ታስሬም ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህስ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳስ ሆነህ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ ወደ አንተ መጣን? ንጉሡም መልሶ እውነት እውነት እላችኋለሁ ከሁሉ ከሚያንሱት ከነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ እንዳደረጋችሁት ነው ብሎ ነው ያላቸው። ክብር ለኢየሱስ ይሁን። አንድ ነገር simple ምሳሌ ልስጣችሁ። እዚህ ከተማ ውስጥ በዚህ ሰዓት homeless ኦች አሉ፣ በብርድ ውስጥ ያሉ። አንድ ቀን አንድ ብርድ ልብስ ገዝተን ብንሰጥ፣ personal በግል፣ ምንም እዚህ ቤተ ክርስቲያን ምናምን የ group ምናምን ነገር ሳይኖር በግል ብንሰጣቸው፣ ትራስ ብንሰጣቸው። ታርዤ እኮ ነው የሚለው። የለውም ሌሊት ብርድ ልብስ፣ በብርድ ነው የሚያድረው። አልበላም። አንድ ቀን አንድ ፒዛ ገዝተን ለሁለት ብንሰጣቸው። የለም እኮ መንፈስ ከቤታቸው ከኑሯቸው አፈናቅሎ፣ drug አፈናቅሏቸው ወጥተው ሜዳ ላይ ነው ያሉት። ኢትዮጵያ ብንሄድ ችግር የለም፣ እንደ ልብ ነው ችግሩ ብዛቱ። በተለያየ መንገድ ስላለ ሰዎችን በተለያየ መንገድ ልንረዳ እንችላለን። እዚህ ግን መንገዱ አገሩ ላይ ብሩን እየሰራን ፍን አድርገን ምንልከውን ወደዛ ምንበላውን እየበላን ያለ። እዚህ ግን አለ። ጽድቅ ለመስራት ብዙ ሩቅ ማሰብ የለብንም። እዚህ የሚሰራ ስራ አለ ልላችሁ ነው፣ ለሌላ አይደለም። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። እና ድሮ ኢትዮጵያ ምን እናደርጋለን? ከመስሪያ ቤት ስንመጣ ማታ ተሰባስበን ወደ ሆስፒታል እየሄድን ለሰዎች እንጸልያለን። እንጸልይ ነበር። ሆስፒታል ያሉ የተኙ ሰዎች እስላም ይሁን ምን ይሁን ድሬዳ ችግር የለም፣ እንደ ልባችሁ ነው የምትጸልዩት። ያስገቡናል፣ ሆስፒታል እንገባለን፣ እንጸልያለን። ለቅሶ ቤት ሄደን ቀስ ብለን እያየን፣ ብዙ ናቸው ኦርቶዶክሶቹ dominate ስለሚያደርጉን፣ ቀስ እያልን ኢየሱስ ያድናል እንላለን። ከዛ ቆጣ ሲሉ ዝም እንላለን። እና ምን ልላችሁ ፈልጌ ነው፣ በተሰጠን ባለችን ነገር ሰዎችን ተርበው ልብስ አጥተው ቢሆን ያንን ነገር ልናደርግ ይገባል። አለ ቀዳዳው። እዚህ ሀገር የጠገበ ሀገርም ቢሆን አለ። አሁን ቀን drug የሚፈልግ ሰውዬ ምግብ ብታቀርቡለት አይፈልግም። Drug ኡን ካገኘ በኋላ ግን በኋላ ሲርበው ሊበላ ይችላል። እና በዛን ሰዓት ግን ባለን ነገር ወጥተን ብንሰጣቸው እግዚአብሔር ደስ ይሰኛል። እግዚአብሔር እኮ ሰውየውን አይጠላውም፣ ግን እዛ ውስጥ የጣለው ነገር አለ። ሰውየው መንፈስ ጥሎታል፣ drug ጥሎታል። ክብር ለጌታ ይሁን። እና የታሰረውን እናስብ፣ የተራበውን እናስብ፣ የተጠማውን እናስብ፣ የታመመውን እናስብ፣ የታሰረውን እናስብ። አምስቱን ነው የጠቀሰው እዚህ ጋር። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ቁጥር 41፣ እነዚህ ሁለተኛው division ናቸው፣ ወይም ደግሞ በእግዚአብሔር መንገድ ያልሆኑ ወይም ደግሞ እግዚአብሔር የሚወደውን ነገር ያላደረጉትን ነው እዚህ ጋር የሚናገራቸው። ክብር ለኢየሱስ ይሁን። በዚያን ጊዜ በግራው ያሉት ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ ይላቸዋል። ለምን ብላችሁ ብትሉ ተርቤ አላበላችሁኝም፣ ተጠምቼም አላጠጣችሁኝም፣ እንግዳም ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ ታስሬ አልጠየቃችሁኝም። ክብር ለኢየሱስ ይሁን። አንድ ወቅት ላይ ሆቴል ውስጥ ሰራ ነበር እና እዚህ ሀገር ማለት ነው ሰራ ነበር እና ስሰራ ደህና ነገር፣ የሚገርማችሁ ነገር ጥሩ ነገር ያላቸው ሰዎች ይገጥማችኋል። ወይ retirement apply አድርገው ገንዘቡ አልመጣላቸውም፣ ወይም ደግሞ ትንሽ አእምሯቸውን ነካ ያደረጋቸውና ከቤተሰብ ይለዩና ሆቴል ይገባሉ። ከዛ ማደሪያ አጥተው የሚከፍልላቸው ይወጣሉ። ግን አንዳንድ የዚህ ሀገር ሰዎች ደስ የሚላችሁ ይሰሟቸውና አምጥተው የሳምንት ከፍለውላቸው ምናምን ይሄዳሉ። ከረባት አለው፣ ጉደኛ ጫማ ነው ያደረገው፣ ያደረገው ሰዓት ልዩ ነው፣ ሁሉ ነገሩ አሪፍ ነው። ግን ማደሪያ የለውም። እግዚአብሔር የሚለን ይህንን ነው። ማደሪያ አጥቼ አላስጠጋችሁኝም፣ ተርቤ አላበላችሁ። Don't try to get away from this kind of people። እነዚህ አይነት ሰዎችን ስናገኝ avoid አናደርጋቸው። የምንችለውን ያህል እንስማቸው፣ የምንችለውን ያህል እናድርግ። እና አንድ ጊዜ እንደዚህ ገጠመኝ። ሰውየው እንደዚህ retirement ፕሮግራሙን adjust ሊያደርግ መጥቶ አጣ እና I have nowhere to go፣ ምን ላድርግ አለኝ። አሁን እንደ ክርስቲያን ምንድን ነው የማደርገው? ምናልባት ብከፍልለት አንድ ቀን ብከፍል እሞክራለሁ፣ ግን ሁለተኛ የሚታሰብ አይደለም። ያለኝ እድል ምንድን ነው? በሜሪላንድ state ውስጥ ያሉትን welfare ድርጅቶች በሙሉ ማየት። ቀኑ ደግሞ እሁድ ነበር። Almost ሁሉም የሉም። Almost ዝግ ነው። ግን ስደውል አንድ ቦታ ላይ ያነሱልኝ። እንደዚህ እንደዚህ አይነት ሰው ያለ አለ እና እንደዚህ ገንዘብ የለውም፣ ማደሪያ አጥቶ ከሆቴል እየተባረረ ነው። የምታደርጉት ነገር ምንድን ነው? እስቲ ላናግረው አለኝ። ሰጠሁት። አናገረውና በታክሲ ና አለው። 70 ብር አለኝ ምናምን ብሎኝ ነበር፣ ግን የለኝም አለው። Okay፣ እና እኔ እልክልሃለሁ፣ በእኔ በምልክልህ ታክሲ ና እና 3 ቀን ከአሁኑ ሞላልሃለሁ። ከዛ ቀጥለህ ደግሞ ካላገኘህ process አለው፣ እሱን ሞልተህ ታገኛለህ አለ። ምን ልላችሁ ፈልጌ ነው፣ እንደ ሰራተኛ እዛ ጋር ብሆን ማድረግ ያለብኝ ምንድን ነው? ካልከፈልክ በቃ ሂድ። ግን አንዳንድ ጊዜ ቆም ብለን እንደ ክርስቲያን የምናደርገውን ልናስብ ይገባል። አገኛችሁ ምን ማለት እንደፈለግኩኝ? እንደ ሌሎቹ ሰዎች ስላልሆንን ቆም ብለን አድርገኸው ታውቃለህ ወይ ብትሉኝ ብዙ ጊዜ ከልክዬ አውቃለሁ። ግን የዛ ሰውዬ ምን እንደሆነ አላውቅም። No, no, no አልኩት። ቆይ ታገልኩ። ያውም እሁድ ቀን የማይታሰብ ቀን ነው። አገኘሁለት፣ ገባ። መጥተው እነሱ ታክሲ ልከው ወሰዱት። ክብር ለጌታ ይሁን። ይሄ አሁን ድርጅቱ ቢያደርገውም የእናንተ አስተዋጽኦ አለበት። አሜሪካን ውስጥ ሆነው ማደሪያ የሚቸግራቸው ሰዎች አሉ፣ አበሾች። በተለይ እዚህ ሰፈር ችግር የለም። ሌሎቹ ሰፈር ላይ የአበሻ community የሚበዛበት ቦታ ላይ ብዙ ችግር አለ። በረዶ ውስጥ freeze አድርገው የሚሞቱ ልጆች አሉ። እኔ አንድ ማውቀው በጣም ትልቅ ኢትዮጵያ ቦታ የነበረው እና ታስታውሹ ከሆነ ብርሃኑ የኢትዮጵያ የ pharmaceutical company የሆነ ምክትል ማናጀር ምናምን ነው። መጥቶ እዚህ ቀርና ነገሩ ብልሽት ሽት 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 አለ። ቢለው ቢለው በኋላ አእምሮውንም ይንካው ምን ይሆን አላውቅም። መኪና ውስጥ አድሮ እዛ ሞቶ ነው የተገኘው። አሉ ሰዎች ልንረዳቸው የሚገባው እና እናስተውል፣ በእግዚአብሔር ቤት ሳለን ማለት ነው። ኢየሱስ ጌታ ነው። እና ስለ እርጉማኖቹ ሲናገር 42 ቁጥር ላይ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁም፣ ታርዤ አላለበሳችሁም፣ ታምሜ ታስሬ አልጠየቃችሁኝም። እነርሱም ደግሞ ይመልሱና ጌታ ሆይ ተርበህስ ወይስ ተጠምተህስ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱት ከነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃንም ወደ ዘላለም ሕይወት ይሄዳሉ ይላል። ክብር ለጌታ ይሁን። እና ትምህርታችንን ጠቅለል ስናደርገው ምንድን ነው ከዚህ ውስጥ ልንወስድ የሚገባን ነገር ብለን ስናስብ፣ በዚህ ሕይወት ላይ ዝም ብለን ተኝተን ምድራዊ በሆነው ነገር ላይ ብቻ focus አድርገን፣ even church እንኳን እየመጣን አንዳንድ ጊዜ ስርዓትን ብቻ እያደረግን እንዳንታለል ልናስተውል፣ application ነው መሆን ያለበት ክርስትና። ዛሬ በተማርኩት ነገር ላይ ህይወቴን ማየት፣ ዛሬ በሰማሁት ቃል ላይ ህይወቴን ማየት እና እግዚአብሔር ከኔ ምን ይፈልጋል? 10ሩ ቆነጃጅት ምን ገጠማቸው? አምስቱ መሄድ፣ አምስቱ መቅረት ነው። ለምን ቀሩ? ለምን አምስቱስ ይሄዳሉ? እኔስ ምን ማድረግ አለብኝ ብለን ልናስብ ይገባል። ሌላው በተሰጠኝ የእግዚአብሔር ጸጋ እንደሚገባ እያገለገልኩ ነው ወይ? በጉልምስና ዘመንና ወራት ፈጣሪህን አስብ ነው የሚለው አይደለም? አዎ። እና ጉልበት ኖሮን ብርቱ ሆነን ሳለን በዚህ ጊዜ በእግዚአብሔር ቤት ልናደርግ የሚገባንን ልናደርግ፣ እዚህ ጋር ቆሜ ካልመስበኩ ነው ጥሩ አይደለም። የኔ ወንድም፣ ቤቱንም ማጽዳት አዳራሹንም ማስተካከል ስራ ነው። አንድ ጊዜ አንድ ኬንያዊ ምስክርነት ሰምቼ ነበር። እግዚአብሔር በጣም ትልቅ ያደረገው ስራው ግን ሁልጊዜ ሌሊት ገብቼ አዳራሹን ማጽዳትና ማስተካከል ነው አለ። ትልቅ ቦታ እዚህ ሀገር ሆኗል። ትልቅ ቦታ ላይ በቃ። እና እግዚአብሔር በስፍራው ስንገኝ እግዚአብሔር ይጎበኘናል። ስለዚህ ራሳችንን አንደኛው ነገር በእግዚአብሔር በሆነው ነገር ሙሉ ሆነን ራሳችንን አዘጋጅተን መገኘት አለብን። ሁለተኛው ነገር ደግሞ በተሰጠን ጸጋ ማገልገል። ሶስተኛው ነገር ኢየሱስ በአመፀኞችና በጻድቃን መካከል ሊለይ ለፍርድ ይመጣል። በስልጣን በመላእክቱ አጀብ መጥቶ ሊፈርድ ይመጣል በምድር ላይ። ይህንን እንድናስታውስ ይገባል። ኢየሱስ ሁሉን ነገር ለእኛ ሊሆን የሚገባውን ሆኗል። የወደቀበትን አወዳደቅ ማንም የማይወድቀውን፣ ማንም ሊከፍለው፣ ማንም ሊሆን የማይችለውን ነገር ኢየሱስ ስለኛ ሆኖ ጨርሷል። አሁን ግን ሲመጣ በክብር፣ በኃይል፣ በስልጣን ነው የሚመጣው። ክብር ለጌታ ይሁን። ስለዚህ በክብር ሲመጣ ከእርሱ ጋር በክብር ለመሆን ለክብር የሚያበቃንን ሕይወታችንን እየመረመርን በንስሐ ጌታ እንደሚመጣ እያስተዋልን፣ ዘመኑ አልቋል። ይህንን እያሰብን ልንኖር ይገባል። ጌታ ይርዳን። እንጸልይ። ክብር ለጌታ ይሁን። ጌታ ኢየሱስ እናመሰግንሃለን። ስምህ ይባረክ። የረዳሃን ጌታ ስምህ ይባረክ። ዛሬ እንኳን በዚህ በብዙ ድካም፣ በብዙ ብርድ፣ በብዙ weather አለመመቸት በዚህ ቦታ ላይ መጥተን እንድናመልክህ ስምህን እንድንጠራ ስለረዳሃን ስምህ ይባረክ። ሁሉ የሆነው ካንተ ነው። ከኛ የሆነ ማንነት አልነበረንም። ስላገዝከን፣ ስለረዳሃን፣ ስለመራሃን፣ ስለተሰጠን ጸጋ ሁሉ እናመሰግንሃለን። ዛሬ ደግሞ ተናግረህ ስላነቃሃን፣ እንደምትመጣ ስለተናገርከን፣ እስክትመጣ በምን አይነት መጠበቅ እንደሚገባን ስለነገርከን ስምህ ይባረክ። በቃል በመንፈስ ነቅተን እንድንጠብቅህ ስለመከርከን ስምህ ይባረክ። በተሰጠን ጸጋ እያገለገልን እንድንጠብቅህ ስለመከርከን ስምህ ይባረክ። ደግሞ ስትመጣ በክፉዎችና በአመፀኞችና በመልካሞቹ መሃል ልዩነት አድርገህ በመንግስት የሚገቡትን ከማይገቡት ስለምትለይ ይሄንንም ስላስጠነቀቅከን ስምህ ይባረክ። ክብር፣ ምስጋና፣ ታላቅነት ሁሉ ለገናናው ስምህ ይሁን። ስለነበረን ጊዜ ሁሉ ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን። ተባረኩ ቅዱሳን።